ሰላም ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝት ይበል። እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ምንድን ነው እሱ በኤሌክትሪክ ምጣድ ላይ የሚገጠመውን ካልኪ breaker፣ automatic breaker እንዴት ነው እሱ connector እንዴት ይገጠማል? እዚህ ጋር አሁን ያሉት ኬብል አለ። እንደምታዩት ኬብል ማለት ይሄ በጥቁር ያለው ነው። 2 በ4 ሚሊ ኬብል የሆነ ነው። 2 በ4 ሚሊ ኬብል ይባላል። የወላችሁ ውስጡ stranded ነው። ስለዚህ ይሄንኛው 2 በ4 ሚሊ ኬብል ይባላል። ይሄንኛው ደግሞ normally 2 በ4 ሚሊ wire ነው የሚባለው። ይሄ ኬብል ነው። ይሄንኛው ኬብል ነው። ይሄንኛው wire ነው የሚባለው። ስለዚህ ይሄንኛው wire ኡ normal ቀጥታ ከቆጣሪ ወስደን የምንሰራበት ማለት ነው። ይሄንኛው ኬብሉ ደግሞ ከቡሪ ላይ ተነስቶ ወደ power supply የሚሄድ ነው። ስለዚህ እዚህ ጋር የምንጠቀማቸው material ኦች እዚህ ጋር አሁን ለሁለት ምጣድ ያዘጋጀሁት system ነው። ይሄ እዚህ ጋር automatic breaker ምንለው አለ። ይህንኛው automatic breaker ነው። እንደምታዩት 25 አምፒር ነው። 25 አምፒር ሁለት breaker አለን። ካልኪ breaker፣ ይሄንኛው ካልኪ breaker ነው የሚባለው። ይሄ ካልኪ breaker ነው። ይሄ automatic breaker ነው። ምንጊዜም ለኤሌክትሪክ ምጣድ የምንጠቀመው automatic breaker 25 አምፒር ነው። እንደምታዩት ይኸው እዚህ ጋር ሁለት 25 አምፒር automatic breaker አለ። ስለዚህ እንዳልኳችሁ ሁለት ኤሌክትሪክ ምጣድ ነው ለመጠቀም ነው ያሰብነው። እሱን ስሪቱን አሳያችኋለሁ ቀጥዬ። ይሄንኛው ኳስ ትባላለች። Already እንትኑ ላይ ክዳኑ ላይ የሚቀመጠው አንደኛው አዲስ ምጣድ ነው፣ አንደኛው የቆየ ምጣድ ነው። ስለዚህ እሱ አዲሱ ላይ የሚገጠም ይቺ ኳሷ ናት፣ መያዣ ማለት ነው። ክዳኑ ላይ የሚቀመጠው ነው። ስለዚህ ይሄንኛው እንደምታዩት እዚህ ጋር ምን አለ? Breaker holder ብለን የምንለው አለ። እዚህ ጋር እያንዳንዱን ዝርዝሩን አሳያችኋለሁ። እዚህ ጋር breaker holder ብለን የምንለው አለ። ይሄ breaker holder ባለ ስንት ነው እሱ ብለን ስንል ይሄ breaker holder double breaker holder ነው። Double ማለት እነዚህ ሁለቱንም automatic breaker ኦችን አቅፎ የሚይዝልን double breaker holder ብለን የምንጠራው ነው ይሄንኛው። Single breaker holder ብለን የምንለው ደግሞ ይኸውላችሁ ይሄንኛው ነው። እናም ይኸውላችሁ ይሄ single breaker holder ብለን የምንለው ነው። ይሄ single breaker holder ብለን የምንለው አንደኛዋን breaker፣ እቺ single ኧን breaker፣ አንደኛዋን breaker ብቻ የሚይዝልን ነው። ሁለት breaker አይይዝልንም ይሄንኛው እንደምታዩት። ስለዚህ ይሄ single breaker holder ብለን የምንጠራው ነው እንደምታዩት። ይሄንኛው double breaker holder ነው ብያችኋለሁ። እነዚህ ሁለቱንም breaker ኦች አቅፎ የሚይዝልን ማለት ነው። ስለዚህ ለአውቶማቲክ ባንቴ ለኤሌክትሪክ ምጣድ breaker ስንሰራ እነዚህ breaker holder ኦችን መጠቀማችንን መርሳት የለብንም። ግዴታ ያስፈልጉናል። እነዚህ breaker holder ኦች single ሊሆን ይችላል፣ double ሊሆን ይችላል። ሁለት breaker የምንጠቀም ከሆነ double breaker holder ያስፈልገናል። ይሄን እንጠቀማለን። Single breaker የምንጠቀም ከሆነ ደግሞ single breaker holder እንጠቀማለን ማለት ነው። በዚህኛው አይነት ሞዴል ማለት ነው። ይኸውላችሁ ይሄንኛው ግድግዳ ላይ የሚመታ ነው። ይችኛዋ part ግድግዳው ላይ የምትመታ ነች። በዚህ ጋር እና በዚህኛው ጋር ብሎን ይገባል። ግድግዳ ላይ ልክ እንደዚህ ግድግዳ ላይ ከተበሳ በኋላ ግድግዳ ላይ ይበሳል። ልክ እንደዚህ ይቀመጣል ማለት ነው። እንደዚህ ይቀመጥና እዚህኛው ጋርና እዚህኛው ጋር ከታችኛው ጋር ብሎ ቀዳዳ ያለበት ጋር ማለት ነው ምልክት ካደረግን በኋላ እንበሰዋለን። ከበሳን በኋላ ፊሸር እናስገባለን። ከዛን በቢቴ በደንብ አድርገን ይሄን እናስረዋለን መጀመሪያ ማለት ነው። ይሄን ካሰርን በኋላ breaker ኡን እናስቀምጣለን ማለት ነው። ይሄን አንዱን breaker እንወስድና እንደዚህ እናስቀምጣለን። እናስቀምጥና ልክ እንደዚህ ይሆናል ማለት ነው። ስለዚህ ይሄንኛው የ single breaker holder ከ breaker ጋር አንድ ላይ ሲሆን ማለት ነው። ከዛን ይሄንን ካደረግን በኋላ ገመዶቹን phase ኡን በዚህ እናስገባለን። Out የሚያደርገውን phase ኡን አንደኛውን ደግሞ እናወጣና ወደ load ኣችን እንሰጣለን ማለት ነው። ስለዚህ ይሄንኛው በ single breaker ማለት ነው፣ ወይንም single breaker holder እነሱ ሁለቱን በመጠቀም ከዛ መጨረሻ ላይ ይሄንኛውን ከድነዋለን ማለት ነው። ይሄንኛውን በደንብ አድርገን እንደዚህ እንከድነዋለን። እንደዚህ እንከድንና እናስረዋለን ማለት ነው። እንከድና እናስረዋለን። ስለዚህ አንድ automatic breaker በ single breaker holder ስንሰራ በእንደዚህ አይነት መልክ ነው የምንሰራው። ይሄ ስለ breaker እና ስለ breaker holder እንደዚህ ልዩነቱ ከገባችሁ፣ አሁን ደግሞ ቀጣይ ምን እነግራችኋለሁ። እዚህ ጋር ምን አለ? Connector ብለን የምንለው አለ። Connector ብለን የምንለው እዚህ ጋር ምን አለ? ይኸውላችሁ connector ኡ ይሄንኛው ነው። እዚህ ጋር በ connector ደረጃ በደንብ አድርጌ ላብራራላችሁ ልንገራችሁ። ይሄ 150 አምፒር connector ይባላል። አምፒሩ 150 ነው። ስለዚህ 150 አምፒር የሆነ connector ብለን የምንለው ይሄንኛው ነው።
እንዳልኳችሁ 150 አምፒር connector ብለን የምንለው ይሄንኛው ነው። ይሄንኛውን connector በፕላስቲክ ውስጥ ነው የሚቀመጠው። እንደዚህ አይነት connector ፕላስቲክ ውስጥ ይቀመጣል። ከዛ ከፕላስቲክ ውስጥ አውጥተን ነው ይሄንን ብረቱን የምንጠቀመው እንጂ እስከነ ፕላስቲኩ በፍጹም መጠቀም የለብንም። ሲሸጥ ከፕላስቲክ ውስጥ አውጥተው ነው እነሱ የሚሸጡልን። አንዳንድ ጊዜ ከፕላስቲኩ ጋር አንድ ላይ ይሰጣሉ። ስለዚህ እኛ ከፕላስቲኩ ጋር አንድ ላይ ከወሰድንም ፕላስቲኩን እናወጣና out እናደርግና ይሄንኛው connector ሯን ብቻ ነው የምንጠቀመው። ይሄን ስናደርግ ደግሞ ከስር በኩል በደንብ በጣም በጥንቃቄ ከ body ጋር እንዳይነካካ ለያይተን እናስቀምጣለን ማለት ነው። ስለዚህ ይሄ 150 አምፒር connector ነው። ስንት አይነት connector አለ ብላችሁ ለምትጠይቁኝ በጣም ብዙ አይነት connector ኦች አሉ፣ ደረጃቸውን የጠበቁ ማለት ነው። ለምሳሌ ይሄንኛውን ለኤሌክትሪክ ምጣድ የምንጠቀመው ነው። እንዲሁም ለተለያየ ለትላልቅ እንትኖች የምንጠቀማቸው ነው። አምፒሩን ከፍ አድርገን ነው ማለት ነው። ያም ማለት እንዳይቃጠልና ለረጅም ጊዜ እንዲያገለግለን የምንገለገልበት component ነው። ስለዚህ 150 አምፒር አለ፣ 150 አምፒር connector አለ፣ 100 አምፒር connector አለ፣ እንዲሁም 25 አምፒር connector አለ፣ እንዲሁም 50 አምፒር connector አለ። ከዝቅተኛው ስንጀምር 25 አምፒር connector አለ፣ 50 አምፒር connector አለ፣ 100 አምፒር connector አለ፣ እንዲሁም 150 አምፒር connector ብለን የምንለው አለ። እዩ ተመልከቱ። እዚህ ጋር ይለያያሉ። በፕላስቲክ ውስጥ ሆኖ ታሽጎ የሚመጣው ከ50 አምፒር ጀምሮ ነው። 25 አምፒር እና 16 አምፒር አለ። 16 አምፒር እና 25 አምፒር single ብለን የምንለው አለ። Single 25 አምፒር connector እንዲሁም double 25 አምፒር connector ብለን የምንለው አለ። ስለዚህ ይሄንኛውን single ብለን የምንለው ይሄ ለብቻውን ሲሆን single 150 አምፒር connector ብለን የምንጠራው ነው። Double connector ብለን የምንለው ደግሞ 25 አምፒር double connector ሆኖ ሁለቱ አንድ ላይ የያዘ በሸክላ ውስጥ የሚቀመጠው ነው። በሸክላ ውስጥ የሚቀመጠው እሱ double connector ብለን የምንጠራው ነው። ስለዚህ እንዳልኳችሁ ከስንት አምፒር ጀምሮ አለ ብያችኋለሁ። ከ16 አምፒር connector ጀምሮ አለ። 16 አምፒር connector double ም single ም፣ 25 አምፒር connector double ም single ም ብለን የምንጠራው connector በ connector ደረጃ አለ። ሌላው 50 አምፒር ነው። 50 አምፒር ብለን የምንለው እንደዚህ አይነት ሆኖ አነስ ይላል። እንደዚህ አይነት ሆኖ ልክ እንደዚህ በእንትን በብረት ሆኖ በብረት color ሆኖ እንደዚህ አይነት ሆኖ ይሄንኛውን ተለቅ ያለ ነው። ከዚህ አነስ ይልና 50 አምፒር ሆኖ አለ። ሌላው ደግሞ ከፍ ይላል። ከዚህ ትንሽዬ ከፍ ይልና ማነው ከ50ው ደግሞ ትንሽ ከፍ ይልና ምን አለ ማለት ነው 100 አምፒር ብለን የምንለው አለ። ሌላው መጨረሻው 150 አምፒር ነው። መጨረሻው ትልቁ የሚባለው ይሄ 150 አምፒር ነው። ስለዚህ ይሄ 150 አምፒር ለተለያየ purpose ልንጠቀም እንችላለን ማለት ነው። በ connector ደረጃ ይሄ ነው። ሌላው እዚህ ጋር ኬብል ነው ብያችኋለሁ። ኬብል እንደምታዩት ይሄንኛው 2 በ4 ሚሊ ኬብል ይባላል። ላሳያችሁ። እናም ይኸውላችሁ ይሄንኛው HS power cable ይባላል። እንደምታዩት HS power cable ይኸውላችሁ HS power cable ይላል። ይኸውላችሁ እዚህ ጋር ማለት ነው። ስለዚህ ይሄ HS power cable ብለን የምንለው ነው የምጠቀመው እኔ እሱን ነው። ሌላው 2 በ4 ሚሊ የሆነው እንዴት ነው የሚለውን ደግሞ ላሳያችሁ። ይኸውላችሁ እዚህ ጋር 2 በ4 ሚሊ square አለ ማለት ነው። ይህም ማለት በውስጡ 2 በ4 ሚሊ square ማለት በውስጡ ሁለት ገመዶችን የሚይዝልን፣ ሁለት wire ኦችን ይዞ ነገር ግን ውፍረት or thickness ኡ 4 ሚሊ የሆነ እንደማለት ነው እንደምታዩት። ስለዚህ ይህንኛው 2 በ4 ሚሊ wire ብለን የምንለው ነው። በቃ በአጭሩ ይሄንኛው እዚህ ጋር የምንጠቀማቸው ሙሉ ምንድነው እሱ ለኤሌክትሪክ ምጣድ የምንጠቀማቸው ናቸው። አሁን ሙሉን እነዚህን ገጣጥሜ ደግሞ አሳያችኋለሁ። አንድ body ላይ ገጣጥሜ ሙሉውን አሳያችኋለሁ፣ አንድ ምጣድ ላይ ማለት ነው። ይሄ connector ኡ ይሄ እንደምታዩ connector ኡ ከስር የሚገባ ነው። Breaker ኡ ግድግዳ ላይ የሚታሰር ነው። ይሄ ኬብሉም እንደዛው የሚታሰር ነው። በነገራችን ላይ ይሄንኛው ካልኪ breaker እሱን በደንብ አላብራራሁላችሁም፣ ልንገራችሁ። ሌላው እዚህ ጋር ምንትንም አለ wire ም አለ እንደምታዩት። ይሄ wire ደግሞ ሁለት በምናምን አይባልም፣ ሶስት በምናምን አይባልም። ይህንኛው 2 3 በምናምን የሚባለው ይህንኛው ኬብል በውስጡ ሁለት ወይንም ሶስት ገመዶችን ስለሚይዝ ነው። 2 በ4 ሚሊ፣ 2 በ2.5፣ 2 በ1.5፣ 2 በ1 ሚሊ፣ 2 በ0.5፣ 2 በ0.75 የሚባለው በውስጡ ሁለት ገመዶችን ሲይዝ ወይንም ሶስት ገመዶችን ሲይዝ ሶስት በምን ሶስት በዚህ ሶስት በዚህ የሚባለው፣ ሁለት በዚህ እንደዚህ የሚባለው በውስጡ ሁለት ገመዶችን ወይንም ሶስት ገመዶችን የሚይዝ ስለሆነ ነው። ምኑ ኬብል በኬብል ደረጃ ነው እንደዛ የሚባለው። በ wire ደረጃ ግን 4 ሚሊ wire ብለን የምንጠራው ይሄንኛው ሙሉ እንደምታዩት 4 ሚሊ wire ነው። ይህንኛው 4 ሚሊ wire ነው። ሙሉ ከ power supply ኡ ስበን የምንወስደው ነው። ለዛን ያዘጋጀው ታሳያችኋለሁ። እንዳልኳችሁ ይህንኛው አሁን ደግሞ ካልኪ breaker ኡን አሳያችኋለሁ። ካልኪ breaker ኡ እንዴት ነው የሚለውን ነገር አሳያችኋለሁ። ካልኪ breaker ስንጠቀም ግን እንደዚህ አይነት ብሎን ያስፈልገናል፣ 6 ቁጥር ማለት ነው። ስለዚህ ዳዶ ያለውን እንደዚህ አይነቱን እንጠቀማለን ማለት ነው። Body ላይ ለማሰር እንዴት እንደምናስር እንዴት እንደምንሰራ እሱን አሳያችኋለሁ። ይኸውላችሁ እዚህ ጋር ላሳያችሁ ካልኪ breaker ኡ እንዴት ይመስላል፣ ምን ይመስላል የሚለውን ነገር ላሳያችሁ። ይሄ አዲስ ካልኪ breaker ነው። አዲስ ካልኪ breaker እንዴት ይገጠማል የሚለውን ነገር አሁን ደግሞ የማሳያችሁ ነው የሚሆነው። አብራችሁ ሁኑ። ይኸውላችሁ አዲስ ካልኪ breaker ይሄን ይመስላል። አሁን ከውስጥ አውጥተን ደግሞ እናየዋለን። ይሄ አሪፍ የተባለው ካልኪ breaker ነው። ይኸውላችሁ ከውስጥ ስናወጣው ይሄን ይመስላል። ይኸውላችሁ ይህን ይመስላል። ይሄ ካልኪ breaker ማለት በጣም አሪፍ የተባለው ካልኪ breaker ነው። ግሎሪየስ የምንጠቀመው ብዙውን ጊዜ እንደዛ ነው። የትኛውንም አይነት እቃ ስትጠቀም ብዙውን ጊዜ የምጠቀመው original እቃ የሆነ እቃ ነው። ይኸውላችሁ እንደምታዩት original መሆኑን የምታውቁት በእንደዚህ ነው። ግሎሪየስ ይላል። 25 አምፒር 380 ቮልት ይልና እዚህ ጋር ግሎሪየስ ይላል። ግሎሪየስ ከዛን እዚህ ጋር ምን ይላል ማለት ነው? AC። አዎ እዚህ ጋር ይኸውላችሁ እዚህ ጋር AC only ይላል። Only AC ነው። ለ AC ብቻ ነው የምንጠቀመው ይሄንን ካልኪ breaker። እዚህ ጋር ደግሞ India ይላል። India only ማነው AC only ይላል። እዚህ ጋር ደግሞ 25 አምፒር A ማለት ይኸውላችሁ ከዚህ በፊት እንዳነገርኳችሁ በ capital letter A ተብሎ የሚጻፍ ከሆነ የአምፒሩን የሚገልጽልን ነው፣ የሚሸከመውን current የሚገልጽልን ነው ብዬ ነግሬያችኋለሁ። ስለዚህ እዚህ ጋር 25 አምፒር A ብሎታል። እዚህ ጋር 380 ቮልት እስከ 380 ቮልት ድረስ ይሸከማል ለማለት ነው። እዚህ ጋር ግሎሪየስ ይላል። ስለዚህ ይሄንኛው ነው ይኸውላችሁ እንደምታዩት original ኡ ካልኪ breaker ብለን የምንለው ይሄንኛው ነው። ይኸውላችሁ ይሄ ማለት ነው። በነገራችን ላይ አሁን በደንብ ስሙኝ። በነገራችን ላይ በካልኪ breaker አንደኛ ሁለተኛ አለው። አንደኛ ሆኖ ነገር ግን የአንደኛ ሁለተኛ አለ። እንዴት ነው እሱን መለየት የምንችለው? እንዴት ነው እሱን ማወቅ የምንችለው? ካልኪ breaker ኡን የአንደኛው ሁለተኛው እንዴት ነው እሱ ማወቅ የምንችለው? ተመልከቱ። እዚህ ጋር አሁን እዘለም የሚለው ግሎሪየስ breaker ነው። ግሎሪየስ breaker ይላል። 25 አምፒር 380 ቮልት ይላል። እዚህ ጋር AC only ይላል፣ India ይላል። ነገር ግን ራሱ ሆኖ ሁለተኛው አለ። ይኸውላችሁ እዚህ ጋር ይሄ አንደኛው ነው ብያችኋለሁ። ሁለተኛው አለ። ስለዚህ ይሄንኛው ካልኪ breaker ኡን ሁለተኛው እንዴት ነው እሱ ማወቅ የምንችለው የሚለውን ነገር እስቲ እናንተ የምታውቁ ከሆነ comment ላይ አስቀምጡልኝ። ይሄ ለእናንተ assignment ሰጣችኋለሁ። ስለዚህ በእንደዚህ አይነት መልክ እንለያለን original ኡን ካልኪ breaker ማለት ነው። ስለዚህ ይሄንኛው original ኡ breaker እንደሆነ በዚህ እንለያለን። ሌላ በጣም ብዙ አይነት መለያ አለው። እሱን ደግሞ እስቲ እናንተ comment ላይ ጻፉልኝ። ግር ያላችሁ ነገር ካለ እንዴት ነው እሱ መለየት የምንችለው የሚለውን ነገር እነግራችኋለሁ ማለት ነው። ይሄን ይመስላል ማለት ነው ይሄ ካልኪ breaker። ስለዚህ ይሄንኛው ይፈታና ይሄ ይፈታና በዚህ ይታሰራል ማለት ነው። Body ው ላይ በዚህ ይታሰራል። በሁለት ብሎኖች በእነዚህ በ6 ቁጥር ይታሰራል። ከዛን በዳዶ በደንብ አድርጎ ይጠብቅና ይታሰራል ማለት ነው። በእንደዚህ አይነት መልክ ነው አሁን ስራዎችን የምንሰራው። እንግዲህ አብራችሁን ሁኑ። መልካም ቆይታ።